አሁንም በመሃላችን የእግዚአብሔር መንፈስ አለ። አሜን። እግዚአብሔር ይባረክ። በመንፈሱ እሱን እያመለክን፣ እሱን እየተጠማን፣ በመንፈስ እየተሞላን ነበር እስካሁን። አሁንም እግዚአብሔር ደግሞ ደጋግሞ ይሞላናል። አሜን። ያበዛልናል። አሜን። እንደተባለው ሃሌሉያ። እግዚአብሔር ቃል ሲናገር ምን ይላል? ወደ እግዚአብሔር ቤት እንሂድ። ባልን ጊዜ ነው። እስቲ አማርኛ በሉት። እኔ አማርኛ አልችለውም። ቤት እግዚኣብሔር ንኺድ ምስ በሉኒ ተሓጎስኩ እዩ። እግዚኣብሔር ይባረክ። በሉት፣ በአማርኛ በሉት። ምን አለኝ? ድገሙት አንዴ። አንዴ ድገሙት። በቃ ሰማይ በሉት፣ አይዟችሁ። ደስ አለኝ። እስቲ በሉት። ሃሌሉያ፣ ሃሌሉያ። በዛ ምን ስላለ ነው? ህይወት አለ። አሜን። በዛ ምን አለ? ሌላ ጸጋ አለ፣ በረከት አለ። አሜን። እግዚአብሔር ይባረክ። ሃሌሉያ። ስለዚህ የእግዚአብሔር ቤት እኛ ነን። ስንሰበሰብ የእግዚአብሔር ቤት ነን። ስለዚህ ሃሌሉያ፣ እዛ እኛ በተሰበሰብንበት ህብረት ሁሌ ህይወት አለ። እግዚአብሔር ቃል ሲናገር የኛ ህብረት ምንድን ነው? ባለፈም Bible study ስናደርግ እናገረው ነበር። የኛ ህብረት፣ ደግሜ እለዋለሁ፣ የኛ ህብረት በአንድ ምክንያት ወይ ደግሞ በአንድ ዓላማ የተሰበሰቡ ሰዎች ህብረት አይደለም። ብዙ አይነት ስብሰባ አለ እዚህ ምድር። ይሰበሰባሉ ሰዎች፣ አንድ እቅድ ያደርጋሉና ለዛ እቅድ ይሰበሰባሉ። ከዛ የተለያዩ ሰዎች ናቸው። አንድ ለመሰብሰብ ምክንያት የሆነባቸው ዓላማ ግን አላቸው። እኔና እናንተ የተሰበሰብነው ግን የስብሰባችን ምክንያት የተሞላንበት መንፈስ ነው። ምክንያቱም ሁላችን ላይ ያለው መንፈስ አንድ መንፈስ ነው። እስቲ አንድ መንፈስ በሉ። አንድ መንፈስ ነው። እስቲ በሉ። በጣም አንዳንድ ሰው ምን ይመስላል መሰላችሁ? የሆነ ነገር ከወንድሙ ጋር ሲያጋጥመው ወይ ሲጣላ፣ በቃ ስለተጣላ ምናምን የሆነ የተለያዩ ምናምን ይመስለዋል። እኛ አንድ የሆንበት መንፈስ በእኛ ኩርፊያ፣ በእኛ ጥላቻ የሚለያይ አይደለም። አንድ መንፈስ ነው። የእግዚአብሔር መንፈስ ተቆራርጦ አይደለም አንዳንድ ሰው የተቀመጠው፣ እንዳለ እንደ አምላክነቱ በአንድነቱ እያለ ነው ወደ እኛ የመጣው። እግዚአብሔር ይመስገን። እግዚአብሔር ይባረክ። ስለዚህ በዛ በአንድነት መንፈስ ስንሰባሰብ እግዚአብሔር በመሃላችን ሁሌ አለ። ለምነው ኧረ እባክህ ና ምናምን ምናምን ብለው አይደለም። በቃ እሱ በዛ ምክንያት ይመጣል። እግዚአብሔር ይመስገን። በዚህ መንፈስ ሆነን ትንሽ እንጸልያለን። እግዚአብሔር ደግሞ እንዲያስተምረን። ሃሌሉያ። ሁሉም ሰው ልቡ ከፍቶ ይጸልይ። ታላቅ አምላክ እግዚአብሔር። አሁን ጠልቄ መሄድ እፈልጋለሁ በሉት። ሃሌሉያ። ቃል እየሰማሁ መግባት እፈልጋለሁ። አሁንም እፈልጋለሁ በሉት። ሃሌሉያ። ጠልቄ መሄድ እፈልጋለሁ። እፈልጋለሁ በሉት። ሃሌሉያ። አሁንም መግባት እፈልጋለሁ በሉት። ሃሌሉያ። አሁንም መስጠም እፈልጋለሁ በሉት። ሃሌሉያ። ላይ ላዩ ይቅርብኝ። ሃሌሉያ። ላይ ላዩ ይቅርብኝ። ሃሌሉያ። የተመላለስኩበት እሱም ይቅርብኝ።
አሁን ግን ወደ አዲስ የሆነ አካሄድ፣ ሃሌሉያ፣ ወደ ሙላት መግባት ፈልጋለሁ በሉት። ሃሌሉያ። አዲስ በሆነ ሃሌሉያ እይታ ማየት ፈልጋለሁ ዛሬ። ዓይኔን እንዲከፈት፣ ሃሌሉያ። ዓይኖችን የጋረደኝ ነገር ዛሬ እንዲነሳ፣ አንተን እግዚአብሔር አባት ሆይ ማየት እንዲሆንልኝ፣ ሃሌሉያ። በታላቅነት፣ በአምላክነት፣ ሃሌሉያ፣ ማየት እንዲሆንልኝ ዛሬ፣ ሃሌሉያ። ጠልቄ መግባት እንዲሆንልኝ እፈልጋለሁ በሉት። ሃሌሉያ። በመንፈስህ መጥለቅለቅ እንዲሆንልን፣ ሃሌሉያ። ራማስ ሮማሃዲያ ራማስ። በናዝሬቱ በኢየሱስ ክርስቶስ ስም አባት ሆይ አሁንም መግባት ይሁንልን። ሃሌሉያ። አሁንም እግዚአብሔር አባት ሆይ ካንተ የሆነ ነገር መካፈል ይሁንልን። ሃሌሉያ። ዛሬም መቅመስ ይሁንልን እግዚአብሔር አባት ሆይ፣ ሃሌሉያ። እፈልጋለሁ። እርካታ ያንተ መንፈስ ነው። ላይ ላይ ይቅርብኝና ይስጠኝ ሕይወቴ በህልውና፣ ይስጠኝ ሕይወቴ በህልውና። ማለታቸው ናችሁ እስቲ በሉት አንዴ፣ ሃሌሉያ። ያለሁበት በቂ አይደለም በሉት። ሃሌሉያ። እፈልጋለሁ። አሜን። አሜን። አባት ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም መዋኘት እንዲሆንልን እግዚአብሔር ሆይ፣ ዳር ዳሩ ደርሰን መመለስ ሳይሆን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ውስጥ መግባት እንዲሆንልን እንጸልያለን። አንተ አትጠገብም እግዚአብሔር ሆይ፣ ገና አላወቅንህም እግዚአብሔር ሆይ፣ ገና አልደረስንብህም እግዚአብሔር አባት ሆይ። አንተ እግዚአብሔር ሆይ ከምናውቅህ በላይ ነህና በናዝሬቱ በኢየሱስ ክርስቶስ ስም ዛሬም ይከፈትልን። ሃሌሉያ። ዛሬም ዓይኖቻችን ይከፈትልን። ሃሌሉያ። ያልደረስንበት መድረስ ይሁንልን። ያላየነውን ነገር ማየት ይሁንልን። በጌታ በኢየሱስ ስም ያልሰማነውን ነገር መስማት ይሁንልን። ያላወቅነውን ነገር ማወቅ ይሁንልን። ዛሬ እግዚአብሔር ሆይ አውቄያለሁ የሚል ልብ በኢየሱስ ስም ይሰበር። ደርሻለሁ የሚል ልብ ይሰበር። ይብቃኝ የሚል ልብ ይሰበር። በኢየሱስ ክርስቶስ ስም ልባችን ተቆጣጠር። ገና አልደረስንብህም እግዚአብሔር ሆይ፣ ገና አላወቅንብህም እግዚአብሔር ሆይ፣ አንተ ከምናውቅህ በላይ ነህና እግዚአብሔር፣ ዛሬ ግን ወደ ላይ መውጣት እንዲሆንልን እንጸልያለን። ስምህ ይባረክ፣ ስምህ ከፍ ይበል። አባት ሆይ፣ ወደ እኛ መጥተህ ያንተ ነገር ስትሰጠን ያንተ ያልሆነ ነገር ከልባችን እንዲወጣ እንጸልያለን። ያንተ ተተክሎ ያንተ ያልሆነ ነገር እንዲነቀል እንጸልያለን። አስተሳሰብ ቢሆን ይነቀል በኢየሱስ። ስሜትም ቢሆን ይነቀል በኢየሱስ። እውቀትም ቢሆን ይነቀል በኢየሱስ። ያንተ ነገር ግን ይተከልልን በናዝሬቱ በኢየሱስ ስም። አባት ሆይ፣ አንተ መጥተህ ስታስተምረን፣ አንተ መጥተህ እግዚአብሔር ሆይ በመንፈስህ ስትዳስሰን፣ እግዚአብሔር ሆይ የማትከብርበት ነገር ሁሉ ከእኛ በኢየሱስ ክርስቶስ ስም እንዲነሳ እንጸልያለን። ዛሬ አባት ሆይ መተላለፋችን ሁሉ በደምህ መንጻት እንዲሆንልን በኢየሱስ ስም እንጸልያለን። መቀደስ እንዲሆንልን እንጸልያለን። በኢየሱስ ክርስቶስ ደም መንጻት ይሁንልን፣ መቀደስ ይሁንልን፣ መፈወስ ይሁንልን፣ መነሳሳት ይሁንልን፣ መቀጣጠል ይሁንልን፣ መቀጣጠል ይሁንልን። መንፈስ ቅዱስ፣ ያንተ ያልሆነ የጨለማ አሰራር አይምሮ ሊይዝ ወደኋላ ሊጎትት የሚሞክር መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም ሕዝብህን ሊያደክም፣ ወደኋላ ሊጎትት የሚመጣ የጨለማ አስተሳሰብ፣ የጨለማ ቃል ሁሉ በናዝሬቱ በኢየሱስ ክርስቶስ ስም የተነቀለ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የፈረሰ ይሁን። በኢየሱስ ክርስቶስ ስም የተበተነ ይሁን። በኢየሱስ ስም የደቀቀ ይሁን። ሕዝብ በነፃነት ባርነት እግዚአብሔር ሆይ ከአፍህ ቃል እንዲቀበል በኢየሱስ ስም እኔ ጸልያለሁ። እኔም እንድትቆጣጠረኝ እጸልያለሁ። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ባለፈው አንድ ሀሳብ አይተን ነበር። ያየነው ሀሳብ ምንድን ነው? ድፍረታችሁን አትጣሉ የሚለው ሀሳብ ነው። እስቲ ድፍረቴን አልጥልም በሉ። እግዚአብሔር ይባረክ። ድፍረታችሁ አትጣሉ። በዕብራውያን ምዕራፍ 10 ያለውን ቃል ሁላችንም እንከፍተዋለን። ድፍረታችሁ አትጣሉ። ድፍረታችሁ አትጣሉ። እነዚህ ሰዎች ባለፈው ትንሽ እንደነገርኳችሁ የዕብራውያን ሰዎች ሲጻፍላቸው ይሄን የተባሉበት ምክንያት ምንድን ነው? ጌታን ሲቀበሉ እንዴት አድርገው ጌታን እንደተቀበሉ። ምክንያቱም ዕብራውያን ማለት እስራኤላውያን ማለት ናቸው። በእስራኤል መሃል ጌታን ተቀብለህ የምታልፍበት መንገድ ቀላል አይደለም፣ ኖርማል አይደለም። እኛ ጋር ከኦርቶዶክስ መሃል ጌታን ማወቅ ማለት ጌታን ጠልተው ሳይሆን ግን እዛ ያለውን ለጌታ የምታይበት መንገድና መጽሐፍ ቅዱስ ያለውን ጌታን የምታይበት መንገድ ይለያያል። ስለዚህ ወደዛ ስትገባ፣ በዛ ማየት ስትጀምር የሚመጣብህ ነገር እናውቀዋለን። ልክ ከዛ በላይ የሆነውን ነገር፣ ከዛ የከፋውን ነገር እስራኤል ውስጥ ጌታን መቀበል ማለት ከዛ በኋላ ሞት ማለት ነው። ማለት ሞት ሲላችሁ የስጋ ሞት እየጠበቅክ ነው ጌታን የምትቀበለው። ምክንያቱም ቀላል ሕዝብ አይደሉም ለሙሴ ሕግ ማለት ነው። ስለዚህ ጳውሎስ ጌታን ስትቀበሉ ብሎ ነገራቸው። እሱን ብናነበው ደስ ይለኛል። ምዕራፍ 10 ከቁጥር 32 ያለውን ፓስተር ታነብልናለህ ማለት ነው። እኔ ትግርኛ።
ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ።
ስሙት፣ ስሙት፣ ምን እያለ እንደሆነ ሰማችሁት? ድገምልኝ ፓስተር።
ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻም ስለሆናችሁ፣
እንደ መጫወቻም ስለሆናችሁ። ቀጥል።
ግማሽም እንዲህ ካሉት ጋር ስለተካፈላችሁ።
እነሱ ብቻ ሳይሆን ሌሎችም እንደዚህ የሚያጋጥማቸውም ከእነሱ ጋርም ተካፍላችኋል እያለ።
ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላቸው በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ።
የቀደመውን ዘመን አስቡ ማለት ጌታን ስትቀበሉ የነበረውን ጊዜ አስቡ። ቀጥል። የሆነ ሸክ ሊያደርጋቸው የሚችል ነገር ስለመጣ ነው እንደዛም እያላቸው ያለው። ቀጥል።
የሚበልጥና ለዘወትር የሚኖር።
የሚበልጥና
ለዘወትር የሚኖር።
እስቲ በሉት፣ የሚበልጥ በሉት።
የሚበልጥ።
ለዘወትር የሚኖር በሉት።
ለዘወትር የሚኖር።
ቀጥል።
ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ።
አሁን ልንገራችሁ። እስቲ ገንዘብ አለኝ በሉ።
ገንዘብ አለኝ።
በሰማይ በሉት። ገንዘብ አለኝ በሉት።
ገንዘብ አለኝ።
ኧረ ይሄ በጣም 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 ያስደስታል። እኔ አሁን ሰው ጠርቼ በጣም ሰርፕራይዝ፣ አንድ ሰው ለአንተ ባንክ ውስጥ 1 ሚሊዮን ገንዘብ አስቀምጦልሃል ቢባል ኑሮ ይሄን ብሎ ይሄ ጣራውን ሰብሮ ይወጣ ነበር። አሁን በእውነት እንነጋገር። አረ ማለት የሆነ ነገር ይህም ሳይታወቀውም እንትን ነው። አንድ ጊዜ እንደዛ አጋጠመኝ ነው። አንድ ሰው በቃ የሞተ ሰው አለ። በቃ አንድ ሰው ሎተሪ ደረሰውና ደረሰው፣ ሎተሪ ደረሰው። ሎተሪ በአማርኛ ነው። ሎተሪ ደረሰውና ከዛ በቃ ልቡ ላይ እንዳይደነግጥ፣ ሰውዬ በጣም ብዙ ገንዘብ ስለሆነ እንዳይደነግጥ፣ እንዳይሞትባቸው የሆነ የሚነግር ሰው እንጥራ ተባለ። ከዛ ነጋሪ ሰው ጠሩ። አሁን አንተ አባታችን ብዙ ሚሊዮን ዶላር ገንዘብ ስለደረሰው ስንነግረው በቃ እንዳይወድቅብን፣ በቃ በነገርንበት ቀን በእንትን በቃ ወድቆ እንዳይሞትብን አንተ ልትነግርልን አሉት። የዛ አይነት እንትን ተሞክሮ ያለው ሰው ነው የመንገር የብዙ መቼም ተሞክሮ ብዙ ነው። ይሄ ደግሞ የእንደዛ አይነት ነገር ተሞክሮ psychologically ማለት ነው። በሳይኮሎጂ ምናምን እንትን አድርጎ ሊነግራቸው ማለት ነው። ከዛ እሺ ብሎ መጣና ከዛ ግን እኔ ከመንገሬ በፊት እነሱም ነግሬ በቃ ልባቸው በተረጋጋ መጠን መንገድ አድርጌ ካሳረፍኳቸው ምንድን ነው የምትከፍለን ያላቸው። እኛ አባታችን ይሄን ሰምተህ በሕይወት ኑርልን እንጂ ግማሽ እንሰጥሃለን አለ። እሱ ወደቀ ማለት ነው። ገንዘብ ቀላል አይደለም። ስለዚህ ከነጋሪው ሳይሆን ገንዘቡ ከባድ ነው። አሁን ልንገራችሁ፣ የምድርን ገንዘብ እንደዚህ ያገኛችሁ ተብለው ሰዎች እንደዚህ ከሆኑ ማለት ነው። አሁን የሚለውን ቃል ያለውን ግን ሰማይ ላይ የተቀመጠ ለዘወትር የሚኖር፣ አሁን ኪስ ላይ በዚህ ገብቶ በዚህ የሚወጣ አይነት የዚህ ሀገር ገንዘብ አለ። ሲገባ እንደ ኤሊ ገብቶ እንደ ምንድን ነው የሚወጣ? እንደ ማንቲለ ምንድን ነው የሚባለው ማለት ነው። ይሄ በጣም የሚሮጥ እንደ ጥንቸል የሚወጣ ገንዘብ አይደለም የምነግራችሁ። እንደዛ አይደለም እንደዚህ ሀገር ገንዘብ። ለዘላለም የሚኖር፣ ለዘላለም የሚኖር ገንዘብ። እስቲ ለዘላለም የሚኖር በሉት፣ ገንዘብ በሉት፣ በሰማይ አለኝ። ይህ ምን መሰላችሁ? ለማጽናናት የሚነገር ቃል አለ። አይዞህ አይዞህ የሚቀጥለውን ዓመት ያልፍልሃል ምናምን፣ እንደዛ አይነት ቃል አይደለም። አንዳንድ ጊዜ ሰው ሲከስር ምናምን ምናምን የምትለው ምንድን ነው? It's okay አይዞህ ነገ እኮ ታገኘዋለህ ምናምን ምናምን ብለህ ዝም ለማሰኘት ሰውየው የሚነገር ነገር ብዙ ነው። አሁን ግን እናንተ እንትን ለማለት አይደለም። በቃ ይኸው ውጭ ላሉት ሰዎችን በቃ በሀብታቸው ምናምን በእነሱ ቀንተን የሆነ ነገር እንዳንሆን ልጅ አይዞህ ምናምን እገዛልሃለሁ ብለህ እንደምታሳግሰው እንትን እንደምታደርገው ማለት ነው። ለእንደዛ አይደለም የሚነገርልን ያለው፣ በትክክል ስላለ ነው፣ ስላለ ነው። ነቀዝ የማይበላ የማይጠፋ ለዘላለም የሚኖር በሰማያት እግዚአብሔር ባለበት በዛ ለእኔና ለእናንተ ገንዘብ አለን። እንደዚህ የሰዎች ፎቶ ስዕል ያለበት ምናምን የሚቀደድ እንትን የሚያደርግ ገንዘብ አይደለም። በገንዘብ የተመሰለውን በጣም ሀብት ክቡር የእግዚአብሔር የሆነውን ነገር ለእኛ ተቀምጦልናል በሰማይ። ስለዚህ ይህ በዚህ ነገር ሰው እኔ ልንገራችሁ፣ በእንደዚህ ነገር ልቡን ካልጸና፣ ልቡን ካልበረታ በጣም ከዛ በኋላ ሌላ ፈውስ ስለሌለ ሄደተኛ ነው። በቃ በሌላ መንገድ ሰው መጽናናት መሞከር ማለት ሰውን ያለ ፈውስ መድኃኒት መስጠት ማለት ነው። አረ ደስ ይበላችሁ፣ ደስ ይበለን። በጣም ኮራ ብለን የምንወጣ መግባት ያለብን ሰዎች ነው። አይደለም እኛ ሌላ ምንም ትንሽ የዚህ ምድር ገንዘብ ኖሮባቸውን ሰዎች እንዴት ብለው እንደሚሄዱ እያያቸው እግዚአብሔር ይመስገን። ቀጥልልኝ።
ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራት
አውቃችሁ ነው የሚለው። አውቃችሁ፣ ይሄን ማወቅ አለብን። እስቲ ጎናችሁ ያለውን ሰው ያዙትና እወቅ በሉት። ጥሩ አድርጋችሁ ንገሩት፣ እወቅ በሉት። ይሄ እውቀት ነው፣ እውቀት ነው የሚያስፈልግ፣ እውቀት ነው፣ እውቀት በቃ ቀጥል።
አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ።
ያላችሁን ነገር፣ የገንዘባችሁ ምድር ላይ ያላችሁን ነገር ንጥቂያ it's okay ትላለህ። 1 ሚሊዮን ዶላር በባንክ ያስቀመጠውን ሰው መንገድ ላይ የሄደ አንድ ሰው ከኪሱ ብር ቢወስድለት፣ አንድ ብር ቢወስድለት ምን ይሆናል? በቃ ኡ ይላል፣ ምድር ሰው ይሰበስባል፣ ያለችብኝ ነገር ተወሰደብኝ ይላል አይልም። ኦ ምስኪናይ ምናምን ብለህ ስቀው ነው የምትሄደው። እነዚህ ሰዎች ደግሞ በምድር ማለት ነው፣ በምድር ያላችሁን ነገር ሲመጥባችሁ ሰማይ ላይ ያለውን አስባችሁ በደስታ ቀጥል ፓስተር።
እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ።
ስለዚህ ታላቅ ብድራት ያለውን ምን ድፍረታችሁ ምን አታረጉ? እስቲ በሉት አንዴ፣ በሉት አንዴ። Okay፣ ሊገባን አሁን ሰውን ያዙ እንዳን አጠገባችሁ ያለውን ሰው ያዙት።
ታላቅ ብድራት በሉት ያለበት ድፍረትህ አትጣለው። ይህ ምክር ነው። ምክር ነው። ሊጣል ስለሚችል ነው አትጣሉ ያላቸው። ይህን ድፍረት ብዬ ነበር ባለፈ። ይህን ድፍረት ብድራት አለበት የተባለበትን ምክንያት ምንድን ነው ብለን ካሰብን ከቁጥር ምዕራፍ 9 19 ቁጥር 19 እና 20 አንብብልኝ ፓስተር።
ስንት?
ምዕራፍ 9
9 ስንት?
19 20።
ስለዚህ ፊተኛው ኪዳን እንኳ ያለ ደም
19 እና 20፣ ምዕራፍ 9።
ሙሴም ትእዛዝን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ።
ቆይ፣ ቆይ፣ ይቅርታ፣ ይቅርታ፣ ባለንበት በ10 10 ስንል፣ ይቅርታ፣ የኔ ስህተት። ምዕራፍ 10 ቁጥር 19 እና 20። ስሙት፣ ስሙት። ቀጥል ፓስተር።
እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና
እንግዲህ ወንድሞቼ ሆይ በመረቀልን
በሕያውና አዲስ መንገድ
በሕያውና በአዲስ መንገድ
ወደ ቅድስት በኢየሱስ ደም
ወደ ምን?
ወደ ቅድስት።
ወደ ቅድስት
በኢየሱስ ደም በመጋረጃው ማለት በስጋው በኩል
በኢየሱስ ደም በስጋው በኩል
እንድንገባ ድፍረት ስላለን።
እንድንገባ ድፍረት ስላለን። ወዴት? ወደ መቅደሱ፣ እግዚአብሔር ወዳለበት ወደ ሕልውናው ለመግባት ክርስቶስ ኢየሱስ በመረቀልን ማለት በደሙ ማለት በመጋረጃው በስጋው በዛ ምን አለን? ድፍረት አለን። ለምን? ለመግባት። እስቲ ድፍረት አለኝ በሉት። ወደ ሕልውናው በሉት። ለመግባት ድፍረት አለኝ በሉት። ይህን ድፍረት ደግሞ ያዙት። ባለፈ እንደነገርኳችሁ ይህን ድፍረት ብድራት አለበት። ይህን ድፍረት reward አለበት። ይህን ድፍረት በዛ ድፍረት እግዚአብሔር በሰጠ ክርስቶስ ኢየሱስ በመረቀልህ በዛ መንገድ ወደ እግዚአብሔር ሕልውና ስትገባ የምታገኘው በረከት አለ። ይሄ ነው ምን የሚለው? ድፍረት፣ ብድራት ያለበት ድፍረታችሁ እንዳትጥሉ። ይህን ድፍረት ከጣልከው፣ ልንገራችሁ እኔ፣ ይህን ድፍረት ከጣልከው ወደ እግዚአብሔር ሕልውና መግባት አትችልም። የሰው ሕይወቱ፣ የሰው ሕያውነቱ፣ የሰው ሰው የሚያስብለው ዋናው ነገር ደግሞ ወደ ቅድስና መግባትና ከእግዚአብሔር ሕልውና መካፈል ነው።
አሜን።
ኧረ እግዚአብሔር ስሙ ይባረክ። አሜን። እግዚአብሔር ስሙ ይባረክ። አሜን። ስለዚህ ምድር ላይ ያለውን ነገር ከእሱ ጋር ተጋጭታችሁ፣ ድፍረታችሁ ጥላችሁ፣ ይህን ቅድስተ ቅዱሳን ሊያስገባችሁ የሚችል ድፍረትን ጥላችሁ ትልልቅ የሆነውን ብድራት miss እንዳታደርጉት፣ እንዳታጡት ነው የሚለው ያለው። እግዚአብሔር ይመስገን። ስለዚህ ድፍረት፣ ይህን ድፍረት የእግዚአብሔር ድፍረት ነው። ይህን ድፍረት boldness ወይ ደግሞ ትብዓት ይለዋል በትግርኛ። ትብዓት ማለት boldness፣ እግዚአብሔር ቤት ወይ ደግሞ እግዚአብሔር ቤተ መቅደስ መግባትን የሚያስችል ይሄ በጣም ይሄ ነገር ማለት ነው። እንትን ስላልክ የሚመጣ ነገር አለ። ስለ በቃ ደፍራለሁ ምናምን ብለህ ጠዋት ተነስተህ ምናምን በቃ ስለፎከርክ ምናምን የሚመጣ ድፍረት አይደለም። እንደዛ አይነት አይደለም። በፉከራ የሚመጣ ድፍረት አይደለም። አይዞ ስላሉ ከኋላ ያለውን ሺህ የሚሆኑ ሰዎች ነው አይዞ ከአንተ ጋር ነን አይዞ ምናምን ስላሉ የምታመጣውን ድፍረት አይደለም። አይደለም። እግዚአብሔር ቤተ መቅደስ የምትገባበት ድፍረት ሰው ጋር የሆነ ነገር እንትን ልታደርግም የሚመጣውን ተገፍቶ የሚመጣ ድፍረት አያስቆምም። አይደለም። ስንት ሰው እኮ ሲፎክር አይተነዋል። ፎክሮ ሲሮጥ ደግሞ አይተነዋል። አይደለ እንዴ? ስለዚህ ይሄን ድፍረት የነበረበትም ሰው አልነበረም እግዚአብሔር ክርስቶስ ከመጣበት በፊት። ነግሬያችኋለሁ ባለፈው፣ አሁንም ብደግመው ደስ ይለኛል። Even አሮን ሊቀ ካህኑ በእግዚአብሔር የተመረጠ የእስራኤልን ሕዝብ ወክሎ እግዚአብሔር ፊትም ለመግባት ይሄን ድፍረት አልነበረበትም። ምን ካላችሁ ከገባሁ ልሞት እችላለሁ ነበር። አሮን የሁሉም ሕዝብ የኃጢአትን ስርየት ለማድረግ ወደ ቅድስተ ቅዱሳን ለመግባት ባለፈ ነግሬያችኋለሁ። ሊሞትም ስለሚችል ድፍረት የሚባል ነገር የለም። እዛ ገብቶ ሊቀርም ስለሚችል ዋናው ዋናው የሆነውን ሰው ገመድ ታስሮ ይገባ ነበር። የት? ቤተ መቅደስ። ለምን? ይሄ ድፍረት አልነበረም። የለም፣ አልነበረም። ምክንያቱም ማን ነው በእግዚአብሔር ፊት በድፍረት መቆም የሚችለው? እግዚአብሔር ቅዱስ ነው። ቅዱስ ብቻ ሳይሆን እሳት፣ የሚባላ እሳት ነው። እግዚአብሔር ሲባል እኛ ደጋግመን እንደምንናገረው እንደዛ አይደለም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር የሚያስፈራ አምላክ ነው። እግዚአብሔርን አይቶ በሕይወት ሊኖር የሚችል የለም። እግዚአብሔር የምንለው፣ እግዚአብሔር እኛ አባት ብለን የምንጠራው፣ እግዚአብሔር አምላክ ብለን የምንጠራው፣ የምንከተለው፣ በእቅፉ ላይ የምንተኛበት አምላክ ንሱ እግዚአብሔር የሚባላ እሳት ነው። ወደ እሱ ለመቅረብ ድፍረት ያለው የለም። ለእኔና ለእናንተ ግን ክርስቶስ ኢየሱስ መስቀል ላይ በከፈለው ደም፣ መስቀል ላይ በቆረሰውን ስጋ ለእኔና ለእናንተ ድፍረት ሰጠን። እስቲ ድፍረት ሰጥቶኛል በሉ።
ድፍረት ሰጥቶኛል።
ሃሌሉያ! ይህን ድፍረት ደግሞ ብድራት አለበት። ለምን ካላችሁ ቤተ መቅደስ ያስገባል ይህን ድፍረት። ለዚህ ነው ጳውሎስ ገንዘብ እንዳይጠፋችሁ፣ ችሎታችሁ እንዳይወሰድባችሁ፣ ሀብታችሁ እንዳይሰረቅባችሁ፣ ቤታችሁ እንዳይፈርስባችሁ አላላቸው? ትልቅ ብድራት ያለበት ድፍረታችሁ አትጣሉ። እስቲ አልጥልም በሉ። የመጣ ይምጣ በሉት። ሌላ ይጣል እንጂ በሉት። እሱማ አልጥለውም በሉት። ሃሌሉያ! ሃሌሉያ! ብዙ ሰዎች ዛሬ ልንገራችሁ፣ እኔ በጣም የከበረ ነገር፣ የከበረ ድፍረታቸውን እየጣሉ ሌላ ሊይዙ እየሞከሩ ነው። ሌላ አመድ የሆነውን ነገር እየሰበሰቡ፣ አመድ እየያዙ ድፍረታቸውን እየጣሉ ነው። ሰይጣን ሌላ ነገር ሲሰጥ ይሄን ነገር ካልወሰደ ሌላ ነገር አይሰጥም። ልንገራችሁ። መጽሐፍ ቅዱስ ሲናገር እግዚአብሔር አዳምና ሔዋን ሲፈጥራቸው መሃሉ ውስጡ ከእሱ ጋር ለመኖር ድፍረት ሰጥቶ ነው የፈጠራቸው። ሰይጣን መጥቶ ግን ምን እንዳደረገ ሁላችን እናውቃለን። ስለዚህ ይህን ድፍረት የከበረ ድፍረት ነው። እረ ስለዚህ ነገር እግዚአብሔርን ተመስገን በሉት። እረ ይህን ድፍረት አይመጣም፣ በምንም ነገር አይመጣም። ይህን ምንም ነገር ብታደርግ፣ ምንም ነገር ብታደርግ፣ ብትቆፍር፣ ሰማይ ላይ ብትወጣ፣ አየር ላይ ብትወጣ፣ ምድር ላይ ብትሄድ፣ ዓለም ላይ ሁሉም ብትገዛ፣ ሀብታም ብትሆን፣ ትሪሊየን ያለውን ገንዘብ ዓለም ላይ ያለውን ብትሰበስበው፣ እግዚአብሔር ፊት ላይ ለመቆም የምታመጣውን ድፍረት አታገኝም። እግዚአብሔር ፊት ለመቆም ድፍረት ልትገዛ አትችልም። ማንም ሰው ሁን፣ ማንም ሰው ሁን። እኔ ልንገራችሁ፣ አንዳንድ ሰዎች ምድር ላይ ባሉት ሰዎችን በጣም እንትን ይሆናሉ። እኔ የወደቀ አስተሳሰብ ብዬ ማለፍ እፈልጋለሁ። አንዳንድ ጊዜ በጣም አስተሳሰባችን መስተካከል አለበት። ከእንትና ሰው ጋር ፊቱ ቆምኩ፣ ከእንትና ሰው ጋር ሰላም ተጨባበጥኩ፣ እንትና ሰው እኮ አናገረኝ። So what? አንተ የምትቆመው አምላክ እኮ እሱ ሰውየውን የከበረ የምትለውን ሰውየውን እኮ እሱ ላይ መቅረብ አይችልም። ዓለም ላይ ሀብታም ማን ነው? ዓለም ላይ የወጣ ሰው ማን ነው? እሱ ላይ ፊቱን ከሄደ ሰላም ስላልከው፣ እሱ ላይ ስላናገረ፣ እሱ ላይ ፊቱን ስለቆምክ፣ እሱን ሰውየውን አክብረው ያለውና ፊቱ ላይ ቆሜ ብለህ የምታደንቀው ያለው እሱ ራሱ ጌታን ካላወቀ እግዚአብሔር ፊት ላይ የምቆምበት ነገር የለበትም። አንተ ግን እግዚአብሔር የምትቆምበት ድፍረት አለ። እስቲ እኔ በሉት፣ እግዚአብሔር አምላክ፣ ታላቁ አምላክ ፊት የምቆምበት ድፍረት ተሰጥቶኛል። ስለዚህ ይህን ድፍረት ጥለን የሞኝነትን ድፍረት እንዳናነሳ ባለፈ ነግሬያችሁ። ብዙ ሰው እግዚአብሔር ፊትን ሊያስቆምበት የሚችል ብድራት ያለበት፣ ሪዋርድ ያለበት ድፍረትን ጥሎ የሞኝ የሆነውን ድፍረት ያነሳል። ሞኝ ምን ማለት ነው? ሞኝ ምን ማለት ነው? ሞኝ ማለት ዓሻ ሰብ ወይ ሞኝ ማለት ምን ማለት ነው? ፉሊሽ ይለዋል በእንግሊዝኛ። ምን ማለት ነው? የሚያደርገውን ነገር ሲያደርግ በሚያደርገውን ነገር የሚያገኘውን የሚጠቅመው ነገር ብቻ የሚያይ እንጂ ከዛ በኋላ ያለውን ነገር ማየት የማይችል ሰው ማለት ነው ሞኝ። ለስጋው የሚረባውን ነገር በዛ ውስጥ ያለበት ብቻ ማየት የሚችል ሰው ነው ሞኝ ማለት። ስለዚህ ሰው እንዴት ነው ሞኝ?
ድፍረቱን የሚጥለው የሚለውን ሀሳብ አሁን እናገረዋለሁ። ባለፈው ምን ብያቸዋለሁ? ይህን ከሰማይ የተቀበልነውን የከበረውን ድፍረታችን ከጣልነው፣ እሱን ከከሰርነው የምናነሳው ሞኝ የሆነውን ወይ ደግሞ ፍሬ የሌለበትን ድፍረት እናነሳለን። ሁለት አይነት ድፍረት አሉት ብያቸዋለሁ። Reward ያለበት፣ መጽሐፍ ቅዱስ reward ያለበት ድፍረትና ፍሬ የሌለበት የሞኝ ድፍረት አለ። ሁለት አይነት ድፍረት ነው ያሉት። በትግርኛ ሲናገረው አንዱ ትብዓት ይለዋል፣ አንዱ ድፍረት ብሎ ይለያያቸዋል። በአማርኛ ግን ለሁለቱም ድፍረት ይላቸዋል። ድፍረቱ ሁለቱም ምንድን ናቸው? አንዱ ፍሬ ያለበትና ወይ ደግሞ reward ያለበት ድፍረት ነው። ደግመዋለሁ፣ ደጋግመዋለሁ። ሁለተኛው ደግሞ ፍሬ የሌለበት ወይ ደግሞ የሞኝ ድፍረት ይባላል። ስለዚህ ሰው አንዱ ብቻ ነው ሊኖረው የሚችለው። አንዱ ካለ አንዱ ሊኖረው አይችልም። አንዱ ከሌለ አንዱ ሊኖርህ የግድ ነው። ሰማችሁ አማርኛ? በጣም እያስተካከልኩት ነው። ይታወቀኛል። እኔ መናገር ጀመርን መሰለኝ። ሰማችሁን ሀሳቤ? ትክክለኛ ነው ወይ ደግሞ አንዱን ካለ አንዱ ሊኖርህ አይችልም፣ አንዱን ከሌለህ አንዱ ሊኖርህ የግድ ነው። ግልጽ ነው የአማርኛ? Yes. ስለዚህ ሁለት አይነት ድፍረት አለ ብያቸዋለሁ። ይሄ ሁለተኛ ድፍረት ምንድን ነው? አንደኛውን ድፍረት ነግሬያቸዋለሁ፣ ትርጉሙ ምን እንደሆነ፣ ከእግዚአብሔር እንደምንቀበለው በክርስቶስ ኢየሱስ ደም የተሰጠን እንደሆነ፣ ማንም ይሄን ድፍረት የነበረውን ሰው በፊት አልነበረም። Even እላይ የሚባለው ሊቀ ካህን፣ ካህናት አሉ። የካህናትን ሊቀ የሚባለው የእግዚአብሔር ሕዝብ አለ። የእግዚአብሔርን ሕዝብ ከሱ በላይ ማን አለ? ካህናቶች አሉ። የካህናትን ሊቀ ካህን የሚባል፣ የነሱ ሊቀ የሚባል ካህን እሱ ራሱ ይህን አይነት ድፍረት አልነበረውም። አልነበረውም በሉ። አሮን በሉት። ይሄን ድፍረት በሉት። ነበረው እንዴ? ቢኖረውማ it's okay፣ በቃ ጸልይላቸዋለሁ፣ it's okay ምናምን ብሎ ይሄድ ነበረ። ድፍረት ስላልነበረው ግን ታስሮ ይገባ ነበረ እየፈራ። Even ከገባ በኋላ ሌላ ቤተሰቡን ወረቀት ይዘው መጥተው እግዚአብሔር ቤተሰባችን ነው፣ ልናወጣው ነው፣ ሌላ አይደለም ምናምን ብለው ቢገቡ እሱም ሊሞት ስለሚችሉ ገመድ ታስሮ መግባት ነበረበት። ስለዚህ ይሄ ማንም ያልነበረበትን ድፍረት እኔና እናንተ ጋር መጥተዋል። እግዚአብሔር ይባረክ። ስለዚህ ሁለተኛውን ድፍረት ደግሞ ባለፈም ትንሽ ነግሬያችሁ ነበር። ይሄን ሁለተኛ ድፍረት ደግሞ ምንድን ነው ካልን፣ የሁለተኛ ድፍረት በጣም ፍሬ የሌለው፣ ፍሬ አልባ የሆነው የሚመጣበት አንደኛ ምክንያት ደግሞ ዋናውን የተቀበልክበትን ከእግዚአብሔር የሆነውን ድፍረት ስለጣልከው የምታነሳውን ድፍረት ነው። ይህን ድፍረት ምንድን ነው የሚያደርግህ ካልን፣ ይሄ የሞኝ ድፍረት ማለት የምታደርገውን ነገር ከምታደርገውን ነገር የምታገኘው ለአንተ የሚጠቅም ነገር ብቻ አይተህ የእሱ consequence ወይ ደግሞ ከእሱ በኋላ የሚመጣውን ጥፋት ማየት የማትችል ሰው ስትሆን ማለት ነው። ስለዚህ ሰዎች ብዙ በዚህ ምድር ምን እያደረጉ ነው፣ ምን እየሄዱ ነው ካልን ወደ እግዚአብሔር መንገድ ይዘህ በዛ ድፍረትን እግዚአብሔር ፊትን እየገባህ ካልሆንክ ወደ ሌላ መንገድ እየሄድክ ነው። እንዴት ወደ ሌላ ድፍረት ይዘህ እየተጓዝክ ነው? ሰዎች ድፍረታቸውን ሲያነሱ በአንዴ ሁሉም አያነሱትም። እንዴት ነው ምን ያደርጉት? አንደኛ ያነሱትና ከዛ ድፍረቱን ይሄ ፍሬ የሌለበትና የሞኝ ድፍረት እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው፣ እየጨመረ። ዛሬ የሆነ ነገር ለማድረግ ድፍረት አላቸው። ነገ የሆነ ነገር ለማድረግ ድፍረት አላቸው። ሶስተኛ ቀን ሲሄዱ ሰው ለመግደል ድፍረት አላቸው። ሰው የሚገድሉት በቃ የሚያገኙት ነገር ከዛ የሚያስቡት እንጂ ከዛ ከሞተ በኋላ የሚመጣ ነገር ምናምን አያስቡም። ምክንያቱም ድፍረታቸው እየላቀ ስለሚሄድ። ብዙ ነገር ሰምታችሁ ከሆነ ጌታ የሚያውቅ የነበረውን ሰው፣ አማኝ የነበረውን ሰው ከጌታ እየራቀ ሲሄድ፣ ከጌታ እየራቀ ሲሄድ፣ እየደከመ ሲሄድ በጣም የሚገርም ነገር ዓለም ላይ ካሉት ሰዎችን ከሚያደርጉት በእጥፍ በእጥፍ ደራርብ ነው ክፉ የሚያደርግ። ይሄን እንትን ማድረግ ትችላላችሁ። የምታውቁትም የነበራችሁትም እዛ ህይወትም ልትኖሩ ትችላላችሁ። እዩ፣ ጠይቁት። አማኝ የነበረ ሰው ወደ ኋላ ሲመለስ የሚያነሳውን የሞኝ ድፍረት በጣም ከአእምሮ በላይ ነው። የሚያደርገውን ነገር ኧረ ይሄ ሰውዬ አማኝ አልነበረም እንዴ ለማለትም የሚከብድ ነገር ነው የምታይበት። የሚያደርገውን ነገር በጣም ክፉ ነገር ነው የሚያደርገው። ለምን ካላችሁ ያነሳውን የሞኝ ድፍረት እያደገ ስለሄደ፣ እየተቆጣጠረበት ስለሄደ። ልክ በጌታ ቤት ሆነን የተቀበልነውን ድፍረት በተጠቀምንበትም ቁጥር ድፍረታችን እያደገ እንደ አንበሳ፣ ሃሌሉያ፣ ድፍረታችን እየወጣ እንደሚሄድ በእግዚአብሔር ፊት ወጥተን እየገዛን፣ ከምድር ላይ ከፍ እያልን፣ ወደ ሰማይ እየወጣን፣ የእግዚአብሔር ሐሳብ እየተቀበልን፣ የምድር ሐሳብ እየጣልን እንደምንሄድ ልክ ዓለም ላይ መሄድ የጀመረውን ሰው ያለውን የዓለምን ድፍረት ወይ ደግሞ የሞኝነትን ድፍረት ከያዘ በኋላ ሲሄድ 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 እየጨመረ ነው የሚሄደው። ከዛ አማኝ የነበረ ሰው እዛ ጫፍ ስታገኙት ዓለማውያን ከሚያደርጉት በእጥፍ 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 ክፋት ያደርጋል። እግዚአብሔር ምሕረት ይብዛ እስቲ በሉት።
እግዚአብሔር ምሕረት ይብዛ።
የጠፉብኝ ሰዎች በሉት ይመለሱልኝ በሉት፣ ይመለሱልኝ በሉት። አብርሃም ልንገራችሁ፣ ሎጥ ተማርኮ አልተኛም። እስቲ ወንድሜ በሉት፣ ተማርኮ አልተኛም በሉት። ዛሬ ይህን መንፈስ ይግባ። እዚህ ቁጭ ብዬ ዘመርን እያለን እንደዚህ አይነት ነገር ውስጥ ይገባል። እንጸልያለን። አሜን፣ እንጸልያለን። በዚህ ከተማ እግዚአብሔር ይመልስልን። አሜን። ምንድነው ወሰንቴ ነው። እኔ እግዚአብሔር እኔ እኮ በቃ እንደዚህ ሺህ ነበረኝ ጠፋኝና እግዚአብሔር ይመለስልን። ይቆይልን እሱ አንዴ ወንድሜ የደከመ ወንድሜ ይመለስልን፣ የደከመች እህቴ ትመለስልን። እስቲ ይመለሱልን በሉ። ቤተክርስቲያን ድማ አጥብቃ ትጸልይ ነበረ ስለ ጴጥሮስ። ቤተክርስቲያን እየጸለየች እያለች ሰማይ ላይ ሆነው እግዚአብሔር ደግሞ መልአኩን ለቀቀ። ሃሌሉያ! ተአምር ይካሄድ ነበር። እዚህ እየጸለይን እዛ ቦታቸው ደግሞ ተአምራት ይሆናል። እኔ እናገራለሁ። እኔ በእውነት ደግሞ ይሆናል። እስቲ ይሆናል። አይ በቃ ድምጻችሁ አውጥታችሁ ይሆናል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ታላቅ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ምክንያቱም እኛ ኃይል አለን፣ እኛ ጉልበት አለን፣ እኛ የእግዚአብሔር ጦር ዕቃ አለን። ሄደን ተዋግተን የተማረኩትን መመለስ እንችላለን። አብርሃም እንዳደረገው ሎጥ ተማርኮ እያለ መተኛት የለም። ዛሬ ከኔ ጀምሮ አባት ሆይ በኢየሱስ ክርስቶስ ስም ስለ ወንድማችን በኢየሱስ ክርስቶስ ስም እንቅልፍ እንድናጣ ጸልያለሁ። ስለዚህ ይህን ድፍረት መነሳት ትጀምራለህ ማለት ነው። እንዴት ነው የምንጥለው ካላችሁት፣ ይሄ ነው ዋናው ሐሳቤ፣ የመጨረሻ ሐሳቤ ይሄ ነው። እንዴት ነው የምንጥለው? መጽሐፍ ቅዱስ ላይ ከእግዚአብሔር የተቀበሉትን ድፍረት የጣሉት ሰዎች እንዴት ነው የጣሉት? ስለዚህ ከእነሱ እንድንማር። ለምን ካላችሁ ለእነሱ እንዲጥሉ ያደረጋቸውን ክፉ አሁንም ስራ ላይ ነው ያለው። ጥሮታ አልወጣም፣ retire አላደረገም። አንድ ቀን ያደርጋል ማለት retire ከሰማንያ ሰዓት የሚያደርገው destroy ይሆናል። እስቲ destroy ይሆናል። ግን ከነሱ ጋር ጀምሮ ክፋት መስራት የጀመረውን ክፉ እስካሁን ክፋት እየሰራ። ስለዚህ አዳምና ሔዋን እዩዋቸው፣ የነበራቸውን ድፍረት አየ። እግዚአብሔር ሲፈጥራቸው ምንድን ነው ያደረገው እግዚአብሔር? ባለፈው ነግሬያቸዋለሁ። እግዚአብሔር ገነት ኤደንን ተከለና በዛ አስቀመጠው ይላል። ለማን? ለአዳም። ገነት ኤደን ማለት ነግሬያቸዋለሁ። ገነት ኤደን ማለት የሆነ ፍራፍሬ አታክልት ያለበት ስፍራ አይደለም። አሁን አንዳንድ ሰዎች እንደዛ ብለው ያስተምራሉ። እነዚህ ምድር አሁን በቃ መጨረሻ ዘመን ሲሆን ይህችን ምድር ያለውን ክፋቷ ነገራት ሁሉ ተጠራርጎ ተጠርቶ ምናምን በጣም በአበባና በቃ በፍራፍሬ የተሞላች ትሆናለች፣ በጣም ያማረች ምናምን ትሆናለች ምናምን ብለው ከአሁን ጀምረው መጥረግ ይጀምራሉ። ከአሁን ጀምረው ቆሻሻ ምናምን ማንሳት ይጀምራሉ። ቆሻሻ ማንሳታቸው እግዚአብሔር ይባርካቸው። ግን ለምትመጣውን ዓለም መዘጋጀት ብለው የተጣለውን ሶፍት ወረቀት ምናምን ያነሳሉ። እንደዛ እንዳሉ ታውቃላችሁ። የይሆዋ Witness የሚባሉ አማኞች ሄዳችሁ አካባቢያቸው እዩት። እንደነሱ አይነት በጣም የነጻ አካባቢ ያለ የለም። 1 ሚሊዮን ሰው ተሰብስቦ፣ እንደዛ እንኳን አይመስለኝም፣ ግን 1000 ሰው ተሰብስቦ ከሄዳችሁት ማለት ነው የተሰበሰቡበትን ቦታ ከ10 ደቂቃ በኋላ ብትሄዱ እዛ ላይ ያለ ምንጣፍ ትተኛላችሁ። ለምን ካላችሁ በጣም ነው የሚጠነቀቁላት ዓለሟን፣ በጣም ነው የሚያጸዷት። ለምን ካላችሁ ከትንሽ ጊዜ በኋላ ይህችን ምድር ለእኛ የምንኖርባት ምድር ስለሆነች ሁሉም ነገር ይስተካከላል። አበባው ምናምን ይከረከማል ምናምን፣ በጣም ጥሩ የሆነ landscape ምናምን ይሰራል፣ እዚህ ምድር እንኖራለን ብለው ስለሚያስቡ ነው።
የእግዚአብሔር ገነት ኤደን የተከለው ግን እንደዛ አይደለም። እግዚአብሔር የተከለውን ቦታ፣ አዳምና ሔዋን ያስቀመጠባቸውን ቦታ ምንድነው? ህልውናው። እስቲ ህልውናው ለእኔ በሉት፣ ህልውናው በሉት ሁሉ ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ምን አደረገ? ህልውና አምጥቶ እዛ ላይ ያስቀመጣቸው። በህልውናው ስትቀመጥ ምን ትሆናለህ? የእሱ ድፍረት አለ፣ ፊቱን ለማየት፣ ድምፁን ለመስማት፣ ከእሱ ጋር ለመሆን፣ ከእሱ ጋር ለመኖር ድፍረት አለ። ከዛስ ምንድን ነህ? አንተ በሁሉም ነገር ሙሉ ነህ፣ ሙሉ ነህ። ጉድለት የለብህም፣ እንከን የለብህም፣ ባዶነት የለብህም። ዛሬ ከሄሉ ጋር ጠዋት discuss እናደርግ ነበርና በጣም ይሄን ነገር share እያደረኳት እሷ ደግሞ strike የሚያደርገን ነገር ተናገረች። አዳም በእግዚአብሔር ህልውና ሆኖ በእግዚአብሔር ህልውና እየተመላለሰ እያለ እግዚአብሔር መጣ። አዳም ብቻው ሊሆን ጥሩ አይደለም። ይህን ሀሳብ ያመጣው አዳም አይደለም። ለምን ካላችሁ በህልውና ካለ ጉድለትም አይታይም። ጎደለችብኝ አትልም፣ ይሄ አጠረብኝ አትልም፣ ይሄ አልተሰጠኝም አትልም። ምክንያቱም የእሱ ህልውና ለአንተ ሙላት ነው።
አሜን።
እስቲ ሙላት ነው።
ሙላት ነው።
አንተ በህልውና ሆነ በደስታ ነው የምትኖር። ዛሬ ደግሞ የጎደለ አባት ሆይ ይሞላል። ዛሬ ደግሞ የጎደለ አባት ሆይ ይሞላል። ዛሬ ደግሞ ያነሰ አባት ሆይ ይሞላል። ከዛ አንተ በቃ የእንደዛ አይነት ህይወት ይኖረብሃል ማለት ነው። በህልውና ላይ ስትገባ ግን እግዚአብሔር ሆይ ሃሌሉያ ሃሌሉያ። ራእየ ዮሐንስ ገብታችሁ እዛ ያለውን መላእክት እግዚአብሔር ሆይ የሚመጣውን የክራይ ቤት ምናምን ብለው ሲጸልዩ ሰምታችሁ ታውቃላችሁ? ያነበበ ሰው አለ? ጌታ ሆይ የእንትና ምናምን የለም። ሙላት ነው ሁሌ። እስቲ ሁሌ ሙላት ነው። Even የሚያስፈልገንን ነገር ቢኖርም እግዚአብሔር ዛሬ ራሱ አስቦ ምን ያደርግልናል? ያመጣልናል።
አሜን።
ምክንያቱም ጉድለት አይሰማንም። ከዛ እግዚአብሔር አይቶ ኦ ጉድለት አለበት ይሄን ነገር ምናምን ብሎ ሞላለት። በጣም አይገርምም? ከዛ ይሄ ድፍረት በዚህ የእግዚአብሔር ሕልውናውን የመግባት ድፍረት ያለበትን አዳም ከሔዋን ጋር እየኖሩ እያለ ሰይጣን መጣ። ሰይጣን መጥቶ እሺ አላቸው፣ እሺ አላቸው። በእግዚአብሔር ሕልውና የሚኖሩት የነበሩበትን አንድ precondition ነበር። አንድ precondition፣ አንድ ቅድመ ሁኔታ ነው የሚባለው። ቅድመ ሁኔታ ነበር። አንድ እግዚአብሔር በሕልውናው ጋር እንድንኖር የሰጠን አንድ ስንገባ ገብተሃል፣ አንተ የኔ ነህ፣ የኔ ሰው ነህ፣ የኔ ልጅ ነህ፣ በሕልውና ኑር ይላል እግዚአብሔር። አንድ ግን ሰጣቸው። ምን? ፍቃዱ ሰጣቸው። ፍቃዱ ሰጣቸው። ፍቃዱ ሰጣቸው። ይህን በዕብራውያን አሁን በተናገረበትን ቃል አሳያችኋለሁ። ሰው ድፍረቱን የሚጥልበትን ዋናው ምክንያት ከእግዚአብሔር ቃል፣ ከእግዚአብሔር ፍቃድ መውጣት ነው። ከእግዚአብሔር ፍቃድ መውጣት ምን ያደርግሃል ካላችሁት ሞኝ ያደርግሃል። እንዴት ካላችሁት ኤፌሶን ምዕራፍ 5 ከቁጥር 1 ጀምራችሁ ስታነቡት ምን ይላል? መሀል ላይ ዘመኑ ክፉ ነውና፣ ምን ዘመኑ ነው የሚለው አይደል? ምን አድርጉት ይላል? ቀኖቹ ምን አድርጓቸው? ዋጁት። እንዴት እንደምትመላለሱ በጥንቃቄ እወቁ፣ በማስተዋል የእግዚአብሔርን ፈቃድ እወቁት እንጂ ምን አትሆኑ በሉት አይደል? ሞኞች አትሆኑ። ስለዚህ ሞኝ ማለት ምን ማለት ነው? የእግዚአብሔር ፈቃድ የጠፋበት ሰው ማለት ነው። የእግዚአብሔር ፈቃድ የሌለበት ሰው ማለት ነው። ስለዚህ የእግዚአብሔር ፈቃድ ከጠፋብን፣ እኔና እናንተ የእግዚአብሔር ፈቃድ ከሌለብን ምን እንሆናለን ማለት ነው? ሞኝ እንሆናለን። ስለዚህ ሰው የእግዚአብሔር ፍቃድ አጥፍቶ የመጀመሪያ የሚሆንበትን ሞኝ ይሆናል። ሞኝ ማለት ፍሬ የሌለበት ድፍረት ያነሳ ሰው ማለት ነው። ስለዚህ አዳምና ሔዋን ይውጣው በእግዚአብሔር ፍቃድ ሕልውና ውስጥ እየኖሩ እያለ እንትና መጣ፣ ሰይጣን መጣ። ሰይጣን መጣና ሔዋንን አገኛት። ሔዋን ካገኛት በኋላ ለምን ወደ ሔዋን ሄደ ብለን ከጠየቅን እሱ ስርዓት አያውቅም ሊሆን ይችላል። ሰይጣን ስርዓት አያውቅም። ምክንያቱም ሁሌ በራሱ መሄድ ያለበት እውነት አይደለም፣ እውነት አይደለም፣ በስርዓት anyhow ለእሱ አይሄድም። ሌላም የተለያየ ምክንያት ሊኖርበት ይችላል። መጽሐፍ ቅዱስ ሲናገር ሴት የያዘችውን ነገር ጥላ ሌላ ለመንሳት ልታታልላት ቅርብ ናት ይላል እግዚአብሔር ቃል። በጣም ማለት ልባቸው ቅርብ ነው ይላል። እውነት ነው። ጌታ ተመስክሮላቸው ለማዳንም እነሱ ቅርብ ናቸው። መንፈስ ቅዱስ መጥቶ ሊነካቸው ቅርብ ናቸው። ጳውሎስ ለጢሞቴዎስ ሲጽፍለት ምን አለ? እነሱ በጣም ይታለላሉ፣ ቶሎ ብለው ነገሮች ስለሚቀበሉ ተጠንቀቅላቸው አለ። ሰይጣን መጥቶ ለአዳምን ለማግኘት በሔዋን አድርጎ መጣ። ምንድን ነው ያደረገው? ተነጋገረ። ከእግዚአብሔር የተቀበሉትን ፍቃድ እሱን ለማስጣል ሌላ ነገር ሰጣቸው ማለት ነው። ሌላ ነገር አሳያቸው። አሁን ይሄን ያዙልኝ። ሰይጣን ያለብህን ክቡር ነገር የከበረ ነገር እንዲወስድልህ የሚጠቀምበትን ዋነኛውን ዘዴ ምንድን ነው ካልን ያለን ነገር ለመውሰድ ያ ሌላ ነገር ነው የሚሰጥ፣ ሌላ ነገር ነው የሚያሳይህ። ሌላ ነገር አሳይቶ ሌላውን ነገር ስታነሳው ያለብህን ነገር ትጥላለህ። ዓለም ላይ ያሉትን ክርስቲያኖች አሁን በሙሉ ማለት ነው ያላቸውን ድፍረት እየጣሉ ያሉበትን ዋና ምክንያት ምንድነው? ሌላ ነገር እያነሳ ስላለ ነው። ሰው ሌላ ነገር ሊያነሳ ሲል ነው ያለበትን ነገር እየጣለ ያለው እንጂ በአየር ላይ ባዶ ላይ መጥቶ እግዚአብሔር ከአሁን በኋላ አያስፈልገኝም፣ ቤተ መቅደስ መግባት አያስፈልገኝም የሚል ሰው አለ? አለ እንዴ? የለም። ሰይጣንን በዛ ምክንያት ሊያታለው የሚሞክር ሰው የለም። ያውቃል ሰይጣን። ምክንያቱም መጣ ብሎ መጥቶ ቴዲ ምንድነው እግዚአብሔር እግዚአብሔር የምትለው ምን ህልውና ምን ያደርግልሃል? ኧረ ተው ምናምን ብሎ አይሄድም። ከዛ ሰይጣን እንደዛ ብሎ ከመጣ ኧረ ሂድ ምናምን ነው የምትለው። ማለት እንደዛ አድርጎ ሊያታልልህ አይችልም። ሊያታልል የሚችል አንድ መንገድ አለበት። መጥቶ የያዝከው እንደዚህ ይዘህ እያለ መጥቶ በዚህ መንገድ መጥቶ ቴዲ እንዴት ይሄን አይተኸዋል? ይሄን በጣም እኮ ነው የሚያምረው። ይሄን ነገር ምን እንደሚያደርግ ታውቃለህ? ይሄን ነገር ከወሰድክበት በህይወት የሚሆን እንደዚህ ነገር ይሆናል። እነንትና እንትና ታውቀዋለህ፣ እንደዚህ እንደዚህ የዚህ እንደዚህ ነገር አገኘ። ከዛ ወሰደው። ቴዲ በሰማበት ቁጥር፣ ይሄን ነገር በሰማበት ቁጥር እኔ የያዝኩትን ነገር ፍላጎት ያድርበታል። ከዛ ሁለተኛ ምንድነው? ፍላጎት ካደረበት በኋላ ሶስተኛውን የሚያደርገው ምንድነው? እኔ ያመጣሁትን ነገር ቴዲ ያነሳዋል። የኔን ነገር ሊያነሳ ሲል ግን አንድ እድል ነው ያለው፣ ያለበትን ነገር ይጥላል። የያዘውን ነገር ምን ያደርጋል? ይጥላል። ስለዚህ ሰይጣን ያለብንን ድፍረት የሚወስድልን በምንድን ነው ካላችሁ የሚያመጣውን የሚሰጠንን ነገር ልንቀበል ስንል ነው የምንጥለው። ስለዚህ ልንገራችሁ፣ እኔ ያለብንን ነገር መያዝ እንድንችል እንዴት እንደከበረ መሆን ማወቅ ያስፈልገናል። እስቲ ደግማችሁ እኔ በሉት፣ በሰማያት የዘላለም ገንዘብ አለኝ።
እኔ በሰማያት የዘላለም ገንዘብ አለኝ።
አንተ ላይ ያለውን ባወቅከው ቁጥር ከውጭ የሚመጣውን ነገር የእሱ ውድቀቱን ማየት ትጀምራለህ።
አሜን።
የከበረውን ነገር እጅ ላይ ይዘህ፣ አንድ አሁን diamond ላይ ይዘህ፣ diamond እጅ ላይ ይዘህ diamond መሆን ባወቅከው ቁጥር ብር ቢመጣብህ አትታለልም። ለምን? የ diamond ዋጋውና አይነቱን ስላወቅ። እጅ ላይ ያለውን diamond እንደ ነሐስ ሆኖ የሚታይ ከሆነ ግን ብር ይዞ የመጣ ሰው ሊያታልልህ ይችላል። ነሐሱን ጥለህ ብርን ለምን አላነሳም ትላለህ ማለት። ችግራችን ይሄ ነው። እወቁ አላቸው ጳውሎስ። ለምን እወቁ? ሰማይ ላይ ያላችሁ ስፍራ፣ ሰማይ ላይ ያላችሁ ቦታ እወቁ። በኢየሱስ ክርስቶስ ማወቅ ይሁንልን። እስቲ ራሳችሁን ያዙትና እንደዚህ አድርጋችሁ እግዚአብሔር ሆይ በሉት፣ ሰማይ ላይ ያለኝ በሉት ስፍራ ለእኔ ያረክልኝ ነገር ማወቅ ይሆንልኝ በሉት። ሃሌሉያ! በኢየሱስ ክርስቶስም ይሆንልን። ስለዚህ ሰይጣን መጣና እናንተ እኮ እንደሱ እንደ እግዚአብሔር እንዳትሆኑ እንደ እንትና እንዳትሆኑ ምናምን ብሎ እኮ ነው ሲላት ሰማችሁ ሰማችሁ ሰምታ ሰምታ በሰማችበት ቁጥር እሱን ለተናገረው ነገር ፍላጎትን ልቧ ላይ ተፈጠረ። አንድ ነገር በሰማህበት ቁጥር የእሱን ፍላጎት ልብ ላይ ይፈጠራል። ልብ ላይ ከተፈጠረ ልብ ላይ ለተፈጠረ ነው የምትኖረው። ለዚህ ነው ጌታ ኢየሱስ ክርስቶስ ልባችሁ ባለ በዛ ስፍራችሁ በቃ መዝገባችሁ ልባችሁ ባለበት ነው። ስለዚህ ሞኝ አይደለም ሰይጣን። ሰዎች ሞኝ ሊያደርግ ነው የሚመጣ። እሱ አንዴ አንዴ ሞኝ ሆኗል። አንዴ የወደቀበት ምክንያት በቃ ከዛ በኋላ ግን በክፋት ነው የሚሰራው፣ በተንኮል ነው። መጽሐፍ ቅዱስ ላይ የሰይጣን ተንኮል፣ የሰይጣን ሽንገላ፣ የሰይጣን እንትን እንጂ የሰይጣን ሞኝነት ያልተጻፈ አልተጻፈም። ከዛ ሰዎች ሞኝ፣ በቃ ሞኝ ማድረግን ስራው ነው በቃ። ከዛ መጣና በተናገረባት ቁጥር ሁሉም ነገር ገባባት፣ የሌለ ነገር። ከዛ ቃሉን ካነበባችሁት ለማየት ምንድን ነው የምትለው ቃሉ? አግዙ። ለማብላት የሚጣፍጥ፣ ለማየት እንትን የሚሆን ምናምን መጎብኘት ጀመረች ማለት ነው። በዚህ የከበረ ነገር ደግሞ ይዛለች። የእግዚአብሔር ድፍረት፣ ከእግዚአብሔር ጋር መሆን የሚያስችል ድፍረት ይዛለች። እሱን ይዛ እሱን ባየችበት ቁጥር፣ እሱን ባየችበት ቁጥር፣ የእሱን ፍላጎት ባደረባት ቁጥር፣ ባደረባት ቁጥር ይሄ ነገር ለእሷ እያነሰባት መጣ። እያነሰባት መጣና ከዛ እሱን እንደዚህ አድርጋ አውልቃ እንትን አንስታ ምን አደረገች? በላች ይላል። ምን ማለት ነው? የእግዚአብሔርን ፈቃድ ጥላ የሰይጣንን ሐሳብ ተቀበለች ማለት ነው። አዳምን እንደዛ አደረገችው። ስለዚህ ሰይጣን ምንድን ነው የሚያደርገው? አካባቢያችን ያለውን ነገር አሳይቶ፣ አካባቢያችን ያለውን የሚሆነውን ነገር ሁሉ አሳይቶ፣ እሱን ባሳየብን ቁጥር፣ አሁን ምንድን ነው ይሄን የምናገረው ያለው? ልንገራችሁ ነው። የእግዚአብሔር ቃል፣ የእግዚአብሔር መንፈስ በተሞላንበት ቁጥር፣ የእግዚአብሔር ቃል በበላንበትን ቁጥር፣ በህብረት ባደግንበትን ቁጥር ሁሌ ውጭ ያለውን ነገር እያነሰብን ነው የሚሄደው። የእግዚአብሔር ቃልን መብላት ባቋረጥንበት ቁጥር፣ እሱን meditate ማድረግ፣ የእግዚአብሔር ህብረትን ማድረግ፣ ከአማኞች ጋር ህብረት ማድረግ፣ መንፈስን መሞላት ምናምን ያነስንበትን ጊዜ ግን ከውጭ የሚመጣውን ነገር እየተሞላን ስለምንሄደው በዛ በተሞላንበትን ቁጥር የእሱ ፍላጎት እያደረብን ይሄዳል። ፍላጎት ባደረብን ቁጥር መጨረሻው ምርጫ የሆነ የሚሆነው ፍላጎት ነው። ከዛ የምትፈልገውን ነገር ለማንሳት ያለብህን ነገር ትጥላለህ። ለዚህ ነው የእግዚአብሔር ቃል እንዳትጥሉ ያለው። እስቲ አልጥልም በሉ።
አልጥልም።
ኧረ ድገሙት፣ አልጥልም በሉ።
አልጥልም።
ይህን ታሪክ በአዲስ ኪዳን ሰውን ሁሉ ለማዳን ወደዚህ ምድር የመጣውን ጌታ ኢየሱስ ክርስቶስ the same ታሪክ ሊደግም ብሎ ሰይጣን መጣ። ማቴዎስ ምዕራፍ 4፣ ማቴዎስ ምዕራፍ 4 መጥቶ ጌታ ኢየሱስ ክርስቶስ the same thing አድርጎ ያለበትን ነገር እንዲያስጥለው መጣ። ጌታ ኢየሱስ ክርስቶስ ግን የያዘውን ነገር የሚያውቅ፣ ዓላማውን የሚያውቅ በጣም ታማኝ ልጅ ስለነበረ ሰይጣን የሚያመጣልን ሁሉ ማዕድ እየገለበጠው ይሄድ ነበር፣ እየገለበጠው ይሄድ ነበር። እግዚአብሔር ይባረክ። የሰይጣን ማዕድ ይገልበጥ። እስቲ ሰይጣን ያቀረበውን ማዕድ ይገልበጥ በሉ። በሉት፣ አይዟችሁ፣ ይገልበጥ፣ አይዟችሁ። ድፍረታችን ሊያስጥል የሚመጣ የሰይጣን ማዕድ በኢየሱስ ክርስቶስ የተገለበጠ ይሁን። ምኞት ሊፈጥር የሚመጣ የሰይጣን ማዕድ በኢየሱስ ክርስቶስ የተገለበጠ ይሁን። ስለዚህ ድፍረታችን የምንጥልበት መንገድ የሚሰጠን ነገሮች ናቸው። ስለዚህ የምንሰጣቸው ነገሮች፣ የምንቀበላቸው ነገሮች በጣም መጠንቀቅ አለብን። እኔ ጥሩ አድርጌ ልንገራችሁ፣ ይህን ድፍረት፣ የሰማይ የሆነውን ድፍረት በያዝንበት ቁጥር፣ በተጠቀምንበት ቁጥር፣ በተሞላንበት ቁጥር፣ በያዝንበት ቁጥር ወደ እግዚአብሔር መቅረብ ይሆንልናል። ወደ እግዚአብሔር በቀረብንበት ቁጥር የእግዚአብሔር ነገር እየተካፈልን፣ የእግዚአብሔር ሕልውና እየተካፈልን፣ ሰላማችን እየጨመረ፣ ደስታችን እየጨመረ፣ ሙላቱን እየጨመረ፣ ወደ ላይ እየወጣን፣ ወደ ከፍታ እየወጣን በኢየሱስ ክርስቶስ ስም እንሄዳለን። እየበረታን እንደ አንበሳ፣ ሃሌሉያ። እንደ ምንድን ነው የሚለው? ምሳሌ 28 ያለው ምን ያደርጋል? ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ይላል። እግዚአብሔር ይመስገን። ፍርሃት የሚባል ነገር ከቤታችን ይወጣል። የእግዚአብሔር ሰላም በልባችን ይሞላል። የእግዚአብሔር መንፈስ ይቆጣጠረናል። የእግዚአብሔር ሙላት ወደኛ ይመጣል። ኃይላችን ይታደሳል። ጸጋችን ይመለሳል። ለብዙዎች ለበረከት እንሆናለን። በየት? በዚህ ድፍረት አድርገን ወደ እግዚአብሔር ፊት ከመጣን፣ ወደ ቅድስተ ቅዱሳን ከገባን። ይህን ድፍረት የሌለው ሰው ሌላ ድፍረት አለበት፣ ሌላ ድፍረት ያለበት ውስጡ ፍራቻ አለበት። ውስጡ በጣም ስጋት አለበት። ውስጡ ዛሬ ይገሉኛል የሚል ነገር አለበት። ውስጡ እንዴት እሆናለሁ የሚል አለበት። ውስጡ ዛሬስ በምንድን ነው የምኖረው የሚል አለበት። ውስጡ ነገስ ምን ይሆናል? እንደ ዝንጀሮ ሰማይ ላይ እንዳይወድቃት፣ ሰማይ ላይዋ ላይ እንዳይወድቅ፣ ሰማይ እንደዚህ ብላ እንደምታድር እንደዛ ብሎ ነው የሚያድረው። ድፍረት የሌለው ሰው። ድፍረት ያለው ሰው ግን እንደ አንበሳ ያለ ፍርሃት ይኖራል። ስለዚህ ይህን ቃል በበላንበት ቁጥር እምነታችን ይታደሳል። እምነታችን በታደሰ ቁጥር ድፍረታችን ይወጣል። ድፍረታችን በወጣበት ቁጥር በእግዚአብሔር ፊት እንገባለን። በእግዚአብሔር ፊት በገባንበት ቁጥር የእግዚአብሔር በረከት፣ የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ እንሞላለን። ይህን ድፍረት በጣልንበት ቁጥር ሌላ ድፍረት እናነሳለን። ሌላ ድፍረት ባነሳንበት ቁጥር ሌላ ነገር ወደ ማድረግ እንሄዳለን። ክፉ ነገር ባደረግንበት ቁጥር ከእግዚአብሔር እየራቀን ሌላ ነገር እየሞላብን ይሄዳል ማለት ነው። ስለዚህ እግዚአብሔር ይመስገን። ዛሬ ያለብን ነገር እንወቅ። በኢየሱስ ክርስቶስ ስም ዓይኖቻችን ይከፈት። ዛሬ የከበረውን የእግዚአብሔር ፍቃድ እንወቅ። እስኪ የእግዚአብሔር ፍቃድ በሉ፣ ለእኔ በሉት፣ ሕይወቴ ነው። የእግዚአብሔር ቃል በሉት፣ ባነበብኩበት ቁጥር፣ ለእግዚአብሔር ቃል ጊዜ በሰጠሁበት ቁጥር የእግዚአብሔር ፍቃድ ለእኔ ይገለጥልኛል። በተገለጠልኝ ቁጥር በሉ፣ እሱን ይዘዋለሁ። እሱን በያዝኩበት ቁጥር ድፍረቴን ይጨምራል። ድፍረቴን በጨመረበት ቁጥር ወደ እግዚአብሔር ሕልውና እገባለሁ። አሜን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ድፍረቴን አልጥልም በሉት። እግዚአብሔር ይመስገን። ሰይጣን ሌላ ነገር አይደለም። ሀብታሞች ሊያደርገን አይደለም። ከሰው በላይ ሊያደርገን አይደለም። ወይ ሌላ ነገር አይደለም። ከእኛ ጋር ሌላ እንትን አለ ኖሮት አይደለም። ያለብን ድፍረት ሊያስጥለን ስለፈለገ፣ ያለብን ድፍረት ካስጣለብን አንዴ ለእሱ የተመቸን ነው የምንሆነው። እንደፈለገ አድርጎ ቆራርጦ ይከፋፍል፣ እንደፈለገ ያደርገናል። የፈለገውን ቦታ ይልከናል። የፈለገውን ነገር ያድርግልናል። ልጆቻችን እንትን ያደርጋል። የፈለገውን ነገር እኛ ላይ ስልጣን ሊኖረው ይችላል። መቼ? ድፍረታችን ከተወሰደ። ድፍረታችን ካልጣልን ግን ያለ ፍርሃት እንደ አንበሳ በእግዚአብሔር ፊት መመላለስ እንችላለን ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ለዚህ ሁላችን በጸሎት መንፈስ እንሆናለን።